አምላካችን መድኃኒታችን ኢየሱስ ክርስቶስ በጠባብ ደረት በአጭር ቁመት ተወስኖ በዚች ምድር ላይ በተመላለሰበት ጊዜ በክፉዎች አይሁድ በአመፅ ተነሳስተው በጲላጦስ ፍርድ ፊት አቁመው የሐሰተኞች ምስክርን አቁመው እውነትን ቀብረው ውሸትን አንግሰው አምላካችን ክርስቶስን በዕለተ ዓርብ ሰቅለው ገለውት ነበረ ይላል። ስለ ሁላችን አምላካችን ክርስቶስ በዕለተ ዓርብ በመስቀል ላይ ሞተ። የማይሞተው እርሱ ስለ ሁላችን የነፍሳችንን ሞት ይሽር ዘንድ በላያችን ላይ ሰልጥኖ የነበረውን የሞትን ዕዳ ደምስሶ ሕይወትን ይሰጠን ዘንድ አምላካችን ክርስቶስ በሥጋ ሞተ፣ በአዲስ መቃብርም ተቀበረ ይላል። በዚህ ጊዜ ደቀ መዛሙርቱ ተስፋ በመቁረጥ ግማሹ ወደ ሌላ ስፍራ፣ ግማሹ ደግሞ በዝግ ቤት ውስጥ ሆነው ይጠባበቁ ነበር ይላል። ለአምላካችን ያራሩ፣ ለክርስቶስ አዘኔታ ያልነበራቸው፣ ለፈጠራቸው አምላክ ያራሩ፣ እኛንማ እንዴት ያደርጉን ይሁን ብለው ፈርተው በዝግ ቤት ውስጥ ተቀምጠው ነበረ ይላል። ከጌታ ቤተሰቦች መካከል ቅዱሳት አንስት ጌታ ወደ ተቀበረበት መቃብር ሽቱ ለመቀባት ሄዱ ይላል። እንደ አይሁድ ልማድ፣ እንደ አይሁድ ስርዓት የሞተውን ሰው ስጋውን ሽቱ የመቀባት ልምድ ነበራቸውና ወደ መቃብር የጌታን ስጋ ሽቱ ሊቀቡ ወደ መቃብሩ ሄዱ ይላል። ወደ መቃብሩ ይሄዱ የነበሩት እነዛ ቅዱሳት አንስት በልባቸው አምላካችን ክርስቶስ ሞቶ እንደሚቀር እያሰቡ በተስፋ መቁረጥ ሄዱ። ወደ መቃብሩም ሲሄዱ የመቃብሩን ድንጋይ ተንከባሎ አዩት ይላል። ያ ስጋው ያረፈበት መቃብር በታላቅ ድንጋይ ተዘግቶ ነበረ። ወደ መቃብሩም በሄዱ ጊዜ ድንጋዩ ተንከባሎ ተመለከቱት። ወደ ውስጥም በገቡም ጊዜ እነሆ ነጫጭ የለበሱ ቅዱሳን መላእክት እነዛ የጌታን ሥጋ ፈልገው ለመጡት ሁሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አስቀድሞ እንደነገራችሁ እርሱ ጌታ ክርስቶስ ሞትን ድል አድርጎ ተነስቷል አለ። ክብርና ምስጋና ለአምላካችን ይሁን። ክፉዎች አይሁድ፣ ክፉዎች ፈሪሳውያን ሰቅለነው ገለነው ስም አጠራሩን ከምድር ላይ እናጠፋለን ብለው ስለ ክርስቶስ ስለ አምላካችን የሚናገር የሚሰብክ አንድም እንዳይኖር ስሙ እንዳይጠራ እንግደለው በመቃብርም እንቅበረው ብለው ተማምለው ነበር። በክፋት ተነሳስተው ነበረ። አምላካችን ክርስቶስ ግን በሦስተኛው ቀን ሞትን ድል አድርጎ ተነሳ ይላል። በሰው ልጆች ላይ ሰልጥኖ የነበረው የሰውን ልጆችን ተጭኖባቸው የነበረውን ያን የነፍስን ሞት ያም በመቃብር ፈርሶ በስብሶ መቅረትን ሙስና መቃብርን አስወግዶ ትንሣኤውን አረጋገጠልን። እርሱ ከሙታን መካከል ተነስቶ እኛ ትንሣኤ እንዳለን ሞተን ፈርሰን በስብሰን እንደማንቀር ሞትን ድል አድርገን የምንነሳበት የትንሣኤ ቀን እንዳለ አወጀልን። እንግዲህ ክርስቲያኖች እኛ የምንሞት ብቻ ሳይሆን ሞተን የምንቀር ብቻ ሳይሆን ትንሣኤም አለን። ይህንን ያረጋገጠልን የትንሣኤያችን በግ መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን እና ተስፋ ቆርጠው ወደ መቃብር ሄደው ለነበሩት ለእነዚያ ለቅዱሳት አንስት አስቀድሞ እንደነገራችሁ እርሱ ከሙታን መካከል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ተነስቷል አለ። አስቀድሞ አምላካችን ክርስቶስ ስለ ሞቱ በሦስተኛውም ቀን ስለ መነሳቱ አስተምሯቸው ነበረ፣ ነግሯቸው ነበረ። ስለ ትንሣኤው አስቀድሞ በገሊላ ሳሉ አስተምሯቸው ነበረ። ነገር ግን ይህንን አላስተዋሉም። ፈሪዎች ስለነበሩ ድንግጦች ስለነበሩ ነገሮችን ስለማያስተውሉ ደቀ መዛሙርቱ ያንን ትምህርት አላስተዋሉም ነበረ። ለዚህም ነው ቅዱሳን መላእክት ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? አስቀድሞ እንደተነገረ፣ አስቀድሞ እንዳስተማራችሁ፣ አስቀድሞ እንደነገራችሁ እርሱ ተነስቷልና ትንሣኤውን ለወንድሞቻችሁ ንገሩ አለ። የተወደዳችሁ የእግዚአብሔር ቤተሰቦች የክርስቶስን ትንሣኤ ሞትን ድል አድርጎ መነሳቱን መጀመሪያ ለዓለም ያስተዋወቁት፣ የትንሣኤውን ዜና የተናገሩት ያበሰሩት ቅዱሳት አንስት ነበሩ። ከጌታ ቤተሰቦች ከሚባሉት ከ36ቱ ቅዱሳት አንስት መካከል እነርሱ ነበሩ የመጀመሪያውን የትንሣኤውን ዜና ያበሰሩት። ይህንን የትንሣኤውንም ዜና ከሰሙ በኋላ በፍርሃትና በጭንቀት ወደ ነበሩት፣ አዎ ወደ ደቀ መዛሙርቱም ሄደው የሰሙትን ያዩትን ነገሩ። መቃብሩ እንደተከፈተ፣ አምላካችን ክርስቶስ በመቃብር ውስጥ እንደሌለ፣ መላእክት መነሳቱን እንደነገሯቸው የትንሣኤውን ዜና ለዓለም አበሰሩ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በሕይወታችን ውስጥ የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤውን ስናስብ፣ ሞትን ድል አድርጎ መነሳቱን ስናስብ እኛም ትንሣኤ እንዳለ ልናውቅ ያስፈልጋል። በዚች ምድር ላይ ሞተን ፈርሰን በስብሰን የምንቀር አይደለንም። የትንሣኤ ቀን አለን። ዳግም ዳግም የምንነሳበት፣ ከሞት የምንነቃበት የትንሣኤ ቀን እንዳለ ልናውቅ ያስፈልጋል። እንግዲህ ትንሣኤያችን ደግሞ ለክብር እንዲሆን፣ ዘላለማዊ ሕይወትን ለመውረስ እንዲሆን ዛሬ በሕይወት ሳለን በጎ ልንሰራ ያስፈልጋል። እነሆ መልካም ያደረጉ በጎ የሰሩትም የክብርን ትንሣኤ ይነሳሉ ይላል። እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ውረሱ የሚል የምስራችን ቃል የሚሰሙበት፣ የሕይወት ቃል የሚሰሙበት፣ ቃለ ሕይወት የሚሰሙበት የክብር ትንሣኤን ይነሳሉ። እነማን? በሕይወት ሳሉ ዛሬ ባሉበት ዘመን ውስጥ በጎ የሚሰሩ፣ ኃጢአትን የሚጠየፉ፣ ከክፋት የሚርቁ፣ ከመለያየት፣ ከጥላቻ፣ ከዘረኝነት የሚርቁ፣ በጎን በመስራት የሚኖሩ፣ ቅዱስ ሥጋውን ክቡር ደሙን የሚቀበሉ፣ በንስሐ የሚመለሱ የክብር ትንሣኤ ያላቸው። እንግዲህ ክርስቲያኖች አምላካችን ክርስቶስ ሞትን ድል አድርጎ ተነሳ ስንል እኛም ደግሞ ትንሣኤ እንዳለን ልናውቅ ያስፈልጋል። ትንሣኤያችን ደግሞ የክብር እንዲሆን አስቀድሞ የሕሊና ትንሣኤም ያስፈልጋል። አብዛኞቻችን በሕይወታችን ውስጥ በኑሯችን ውስጥ መልካም ለመስራት፣ በጎን ነገር ለመስራት፣ ደግን ስራ ለመስራት ብዙዎቻችን አንቀላፍተናል። በመልካም ስራ ጉዳይ ላይ ሞተናል። የምንፋጠነው፣ የምንነቃው፣ የነቃነው፣ የምንሯሯጠው ስጋዊ ፍላጎታችንን ለማሟላት ነው። ስጋዊ ፈቃዳችንን ለመስራት ነው። በጎ ለመስራት አብዛኞቻችን አንቀላፍተናል። አብዛኞቻችን በመልካም ስራ ሞተናል። ስለዚህ ትንሣኤ ሕሊና ያስፈልገናል። በኋለኛው ዘመን የክብር ትንሣኤ እንድናገኝ ትንሣኤያችን የክብር እንዲሆን ዛሬ መልካም ለመስራት በጎ ለመስራት ልንነቃ ይገባል፣ ልንነሳ ይገባል። ትንሣኤውን ስናስብ ይህንንም ማሰብ ይጠበቅብናል። የአምላካችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤውን ዜና ስንሰማ፣ የትንሣኤውን ምስራች ስንሰማ፣ አዎ በጎ ለመስራት እኛም መነሳት እኛም መነቃቃት እንዳለብን ልናውቅ ያስፈልጋል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች አምላካችን ክርስቶስ እርሱ ሞትን ድል አድርጎ ተነስቷል። ሞትን ድል አድርጎ የተነሳው አምላካችን ክርስቶስ አዎ እርሱ እግዚአብሔር ነው። እርሱ አምላክ ነው። ብዙዎች በክርስቶስ አምላክነት ላይ ብዙ ጥያቄ ያነሳሉ። ቅዱስ መጽሐፍ ግን እንዲህ ይላል፣ ወተንሥአ እግዚአብሔር ከመ ዘንቃ እምንዋም፣ እግዚአብሔር ከወይን ጠጥቶ እንደሚነቃ ሰው፣ እንደ ባለጸጋ፣ እንደ ጎልማሳ፣ እንደ ብርቱ ሰው ከሙታን መካከል ተነሳ ይላል። ማን? እግዚአብሔር። መዝሙረኛው ዳዊት አስቀድሞ የትንሣኤውን ዜና የትንሣኤውን ምስጢር በትንቢት ተመልክቶ የተናገረው ኃይለ ቃል ነው። ታዲያ ወንጌላውያኑም ይህንን እግዚአብሔር ተነሳ ብሎ መዝሙረኛው ዳዊት የዘመረለትን አዎ በዚህ በዮሐንስ ወንጌል በምዕራፍ 24 በምዕራፍ 20 ላይ ከቁጥር 1 ጀምሮ ተጽፎ እንደምናነበው አምላካችን ክርስቶስ ሞትን ድል አድርጎ ተነሳ ይላል። የተነሳው እግዚአብሔር ነው። የተነሳው መድኃኔ ዓለም ነው። ሞትን ድል አድርጎ የተነሳው በስልጣኑ የተነሳው የሁላችን አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለዚህ ሁላችንም ትንሣኤ አለን። ሁላችንም ዳግም የምንነሳበት የትንሣኤ ቀን አለን። ያቺ የትንሣኤያችን ቀን የክብር እንድትሆን የበረከት እንድትሆን ዛሬ ንስሐ ገብተን ራሳችንን ለቅዱስ ሥጋው ለክቡር ደሙ ልናበቃ ያስፈልጋል። አምላካችን እግዚአብሔር ለበጎ እንድንነቃ ለበጎ ስራ እንድንፋጠር ለሁላችንም ኃይሉንና ብርታቱን ያድለን። ይቆየን።
ቃለ ሕይወት ያሰማን። ስለ
ስቡሕ።
ከመ ንሳተፍ ምስጢረ ክብርተ ወቅድስተ።
ይነግር አፉየ ወኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ዘበሰማያት ኢታብአነ እግዚኦ ውስተ መንሱት።
ወካዕበ ናስተበቍዕ ዘኩሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ። ዳግመኛም ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስን አባት እግዚአብሔርን እንማልዳለን። ልመናችንን አልናቀም አልተቆጣምና ይቅርታውንም ከእኛ አላራቀምና አምላካችን እግዚአብሔር ይቅር ባይ ስለሆነ። አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የያዝክ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዥ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግ የአንተን መሲሕ ደም ከእኛ ደም ጋር አንድ እንዳደረግ እንዲሁ አንተን መፍራት በልቦናችን በጎ አምልኮትን በእኛችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋንም ሥራ እንሰራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስን ሥራ አስተምረን፣ የመንፈስን ሕግ አስተረዳን፣ የመንፈስን መንገድ ምራን። እኛን ኃጥአን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሳ ትምራቸዋለህ፣ እንደ ጽድቃቸውም ትሰጣቸዋለህ። የቀደመ በደላችንን አታስብብን። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። የቀደመ በደላችንን አታስብብን። አቤቱ ይቅርታ ፈጥኖ ይደረግልን። ወደ አንተ እንጮኻለን፣ ወደ አንተ እናለቅሳለን፣ ወደ አንተ እንማለላለን። ለዓለመ ዓለም።
አሜን።
ሥጋውን ከሥጋችን ደሙን ከደማችን ያዋህድልን። አንተ ሥጋዬን የበላ ደሜንም የጠጣ ይሰራል ሕይወት ያገኛል ብለሃልና እንደ ኃጢአታችን እንደ በደላችን እንደ ስራችን ሳይሆን እንደ አባትነት እንደ መሐሪነት እንደ ይቅርታ ይደረግልን። በዚህ ቦታ ላይ ቆመው ያስቀደሱትን ሁሉ የቅድስና ባለቤት አምላከ ቅዱሳን በቅድስና ቀድስልን። ሊያስቀድሱ መጥተው በዚህ አካባቢ የቆሙትን ወገኖቻችን ሁሉ አምላከ ቅዱሳን በቸርነት በአባታችን በያሉበት ሁሉ ሰላምን በረከትን አድልልን። በተለያየ ቦታ ያሉትን የታሰሩትን የታመሙትን በምርኮ በግዞት በተለያየ ፈተና የተጨነቁትን ሁሉ ወደዚህ መምጣት ያልቻሉትን አምላከ ቅዱሳን በምሕረት በያሉበት ሁሉ ሰላሙን ፍቅሩን በረከቱን አድልልን። ሕዝበ ክርስቲያናችንን ቤተ ክርስቲያናችንን ሃይማኖታችንን ሀገራችን ኢትዮጵያን ጠብቅልን። ዘመኑ የሰላም የበረከት የፍቅር የአንድነት የስምምነት በዓል ያድርግልን። አባታችን ሆይ ብለን እንጸልይ።
አባታችን በሰማያት
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር አባታችን አባ ገብረ ሕይወት፣ እንዲሁም እዚህ የተሰባሰባችሁ ክርስቲያኖች በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን